بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ወንድሞቻችን፣ እህቶቻችን፣ ሙስሊሞችም እንዲሁም ደግሞ የሌላ እምነት ተከታዮች፣ ባለፈው ቀደም ብለን ከዚህ በፊት በለቀቅነው ቪዲዮ ላይ ለወንድማችን ያሲን በአጥንት ካንሰር ሰሞኑን ቅርብ ጊዜ ታሞ ወንድማችን የእርዳታ እጃችሁን እንድዘረጉለት ጥያቄ አቅርበንላችሁ ነበረ። በጥያቄያችን መሰረት ወንድሞች እህቶች ከተለያዩ ሀገራት ካይሮን ጨምሮ እጃችሁን እየዘረጋችሁ ነው ያላችሁት። ኸይር ወር ነው። ኢንሻአላህ ደግሞ ለዚህ ለወንድማችን ደግሞ ተስፋ እያሳየ ነው። ሕክምናውን ጀምሯል። ሕክምናውን ሲያደርግ ደግሞ በቅርብ ክትትል የሚያደርግለት ወንድማችን ኡስታዛችን መሐመድ አሚን እዚህ አለ። ከእሱ ጋር ትንሽ ቆይታ ማድረግ ፈልጌ ነው። ምናልባት በሌላ ሀገር ያላችሁ ወንድሞች እህቶች እሱን መርዳት እየፈለጋችሁ፣ እርሱን መጥቀም እየፈለጋችሁ አንዳንድ ያልተሟላ information አለ በሚል አንዳንድ ቅሬታዎች በውስጥ በኩል እያቀረባችሁ ስለሆነ ግልጽ ለማድረግ ዛሬ ወንድማችን መሐመድ አሚን እና እንዲሁም ደግሞ ኡስታዝ ሰላሀዲን ከኔ ጋር አሉ። እነርሱ ያለውን ነገር በደንብ ያሳውቋችኋል። ለወንድማችን የምንፈልገውን ወይም ደግሞ ወንድማችን የሚፈልገውን ነገር አድርጋችሁለት እሱ የሚፈልገውን ጤናውን ነውና ከምንም በላይ የኸይር ወር ነው። ሁላችንም እጃችንን ኪሳችንን ብንከት ብዙ ነገር ልናደርግለት እንችላለን። መንገዶች አተን ሊሆን ይችላል እና ስለዚህ እስቲ ስለ መጀመሪያ ያሲን ማን ነው? ምናልባት ካልሰማችሁ ማለት ነው። ያሲን መሐመድ ወንድማችን ምንድን ነው? ምን ሆኖ ነው እንደዚህ ቪዲዮ እየተሰራ ያለው? የቀደማችሁ ሰዎች የምታውቁ ሊኖር ይችላል። ይበልጥ ግን ምን ተፈጥሮ ነው የሚለውን ነገር ከኡስታዛችን መሐመድ አሚን አጭር ቆይታ እናደርጋለን። እዚህ ላይ ደግሞ የኢሞ ቁጥር አስቀምጫለሁ። ምናልባት እንኳን በቀጥታ መርዳት የምትፈልጉ እንኳን እጃችንን እንዘረጋለን የምትሉ ካላችሁ ለወንድማችን እዚሁ ከላይ ያስቀመጥኩት የኢሞ ቁጥር አለ። በሱ ቁጥር ብትደውሉ ቀጥታ በሱ እናስገባችኋለን። ሰውን እንድትቀሰቅሱልን ነው የምንፈልገው። ወንድማችን በጣም ታታሪ የነበረ ነው። ከኔ በላይ ደግሞ ኡስታዝ መሐመድ አሚን ብዙ ነገር ይናገራል። ለእሱ ልስጠውና ከእሱ ጋር ትንሽ ቆይታ አድርጉ።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ በድጋሚ ቪዲዮ ነው አሁን የመጣ ነው። ያው ጠቅለል ባለመልኩ ጉዳዩ የወንድማችን ያሲን በካይሮ የሚገኝ ወንድማችን ሲሆን ያሲን መሐመድ ያው በአጥንት ካንሰር ከተያዘ ትንሽ ቆየት ብሎበታል። 3-4 ዓመት ሆኖታል። ግን በሕክምና ላይ እየተረዳ ነበርና በተለይ ከ2 ዓመት ጀምሮ በ UN የሚረዳው እርዳታ ቆሞበት በጀርባ አጥንት ላይ የነበረው የካንሰር በሽታ ወደ እግሩ ተስፋፍቶ ማለት ነው። በአሁኑ ሰዓት ላይ በከፍተኛ ሁኔታ ታሞ ነው የሚገኘው እና ይህ ወንድማችን በተለያዩ በካይሮ ውስጥ የሚገኙ የካንሰር ሆስፒታሎች ላይ ምርመራ አድርጎ ነበር እና ለሕክምናው የተጠየቀው ገንዘብ ከዛሬ 8 ወር በስተፊት 144 ሺህ የ Egyptian pound ነው የተጠየቀው ማለት ነው። ይህ ገንዘብ በጣም ከፍተኛ የሆነ ገንዘብ ነው። እሱ አሁን ባለበት ሁኔታ ላይ የማይችለውና ከአቅም በላይ የሆነ ገንዘብ ነው ማለት ነው። ስለዚህ መላ ኢትዮጵያውያንን የእርዳታ እጃቸውን እንዲዘረጉለት ጠይቀዋል። በዛ መሰረት በርካታ ኢትዮጵያውያን አልሐምዱሊላህ እጃቸውን ዘርግተውለታል። በዚህ አጋጣሚ መላ ኢትዮጵያውያን በአጠቃላይ ሙስሊሙም እንዲሁም ከእስልምና ውጭ ያሉ ሌላ እህትና ወንድሞቻችንም በጣም እናመሰግናለን ላደረጉት ትብብርና እርዳታ ማለት ነው። በአላህ ስም በጣም እናመሰግናለን። አሁን ያለበት የሕክምና ሁኔታ አሁንም በቀስረ ላይኔ ተብሎ በሚጠራ በግብጽ ውስጥ ያለ የካንሰር ሆስፒታል ውስጥ ሕክምና እየተደረገለት ነው ያለው። ይህ ሕክምና በየሳምንቱ chemo የሚባለው ወይም የኬሚካል ሕክምና እየተሰጠው ነው ያለው ማለት ነው። ግን አሁንም ቢሆን ማለት ነው ሳንቲሙ በጣም ከፍተኛ የሆነ ሳንቲም ነው። ለ21 ቀን ለሚወስደው ኪኒን ራሱ ወደ 8500 ያህል ገንዘብ ነው የሚጠይቀው። ይህ ገንዘብ በጣም ከፍተኛ የሆነ ገንዘብ ነው። ከአቅም በላይ የሆነ ነው። ሌላው በየሳምንት የሚጠየቅ ስለሆነ ከአቅሙ በላይ ነው። ከዚህም ጋር ማለት ነው በየጊዜው የደሙ ሁኔታ በሚለካ ሰዓት ላይ ደሙ እየወረደ ስላስቸገረ በየ ደም እንዲወስድ ነው ዶክተሮቹ የሚያዙትና ያን ደም ራሱ ማግኘት በጣም አስቸጋሪ ሆኗል። በመከራና እየተፈለገ ነው የሚገኘው ከተገኘ ማለት ነው። እሱ እስካሁን ሶስት ኪሶችን ወስዷል ደም ማለት ነው። ከአሁን በኋላ ምን ያህል ይወስዳል የሚለው ያው ዶክተሮቹ በሚሰጡን መመሪያ መሰረት ነው። አላየት ያህል አሁንም ቢሆን ማለት ነው እርዳታ እንደሚያስፈልገውና በዓለም ላይ የምትገኙ እህት ወንድሞች፣ በሽታው በጣም ከፍተኛ፣ ካንሰር ሲባል ሁላችንም እንደምንሰማው ከፍተኛ የሆነ በሽታ ነው። አላህ ሱብሓነሁ ወተዓላ አፊያ ያድርገውና ማለት ነው። ስለዚህ እጃችሁን አሁንም ቢሆን እንድዘረጉለት፣ እጃችሁን የዘረጋችሁለት እህትና ወንድሞች ማለት ነው። ኢንሻአላህ ይህ በሽታ ቀጣይነት ያለውና በጣም ብዙ ገንዘብ የሚጠይቅ ስለሆነ አሁንም ቢሆን ማለት ነው በተቻለ መጠን እጃችሁን እየዘረጋችሁለት ኢንሻአላህ ሕክምናውን እንድንቀጥል ነው። ያልሰጣችሁ ያልነየታችሁ ካላችሁ አሁንም ቢሆን ኢንሻአላህ በአላህ ስም እንጠይቃለን፣ ነይቱለት። አድራሻ በተመለከተ ማለት ነው በኢትዮጵያ የተከፈተ በባለቤቱ እህት ስም የተከፈተ አካውንት አለ። በዛ አካውንት ላይ ማስቀመጥ ትችላላችሁ። ከዚህ ቪዲዮ በታች እናስቀምጠዋለን አካውንቱና እንዲሁም ሙሉ ስሙን ማለት ነው። በአጠቃላይ ቀጥታ ደግሞ ወደ ካይሮ መላክ የምትፈልጉ ካላችሁ ቀጥታ የባለቤቱ ቁጥር አለ። እሷን ደውሎ ማናገርም እሱንም ማግኘት ይቻላል ማለት ነው። ስለዚህ አሁን ቀጣይ ያለው አሁን ያለንበት ወር የተከበረው የረመዳን ወር ነው። በዚህ የረመዳን ወር ደግሞ አጅሮቹ እጥፍ ድርብ የሚሆኑበት ነው። ስለዚህ ይሄን አጋጣሚ በመጠቀም ሰደቃም ከሆነ እንዲሁም ምንድን ነው ዘካተል ፊጥርም ከሆነ ማለት ነው ኢንሻአላህ በመስጠት ከወንድማችን ጎን እንቆም ማለት ነው። ዘካተል ፊጥር በካይሮ ያላችሁ እህት ወንድሞች መስጠት ከፈለጋችሁ በየባልትናው ማለት ነው ባንኮችን አስቀምጠናል። በዛ ባንክ ሄዳችሁ ንያችሁን ማስቀመጥ ትችላላችሁ። ይሄኛውም ባልትኖቹ በተለያዩ ቦታ በዚህ አረበል ማዕዲ ላይ ያሉ፣ እንዲሁም ሻሪቱታ ተብሎ የሚጠራው ቦታ ላይ፣ እንዲሁም መሐመድ ሳኒ ሙባረክ ሱቅ ሁለት ሪዳኖች ጋር የተለያዩ ቦታ ላይ ያሲን ብላችሁ ብትጠይቁ ማንኛውም ባልትና ማለት ነው ይሄኛውን የንያ ገንዘብ ይቀበላሉ። ስለዚህ ዘካተል ፊጥራ ላይም አስቡት፣ ወንድማችንን አብሽር በሉት፣ ከጎንህ ነን በሉት። ኢንሻአላህ አላህ ሱብሓነሁ ወተዓላ አጅሩን እጥፍ ድርብ አድርጎ አላህ ይስጣችሁ። ከእንደዚህ አይነት መጥፎ በሽታ፣ ክፉ በሽታ አላህ ይጠብቃችሁ እንላለን። ለሰጣችሁ ከጎኑ ለሆናችሁ ሁሉ በአላህ ስም እናመሰግናለን። ጠቅለል ባለመልኩ ያለው የሕክምና ሁኔታ ይሄን ይመስላል። በቀጣይ ጊዜ ማለት ነው ያለውን ነገር ማለት ነው እየደወላችሁም መጠየቅ ትችላላችሁ። ስልኮች ቁጥሮቹ ላይ ይቀመጣሉ። እንዲሁም ደግሞ እኛም ደግሞ በቀጣይ ቪዲዮ ኢንሻአላህ ያለውን ነገር እናስተላልፋለን። ያው ሹክረን፣ አመሰግናለሁ።
ኸይር ኢንሻአላህ ከሞላ ጎደል ሀሳቡን በደንብ ያዳመጣችሁት ይመስለኛል። አሁን መደረግ ያለበትን ነገር ወንድማችን መሐመድ አሚን አጠገቡ ስላለ፣ እየደከሙ ያሉ እህትና ወንድሞች አሉ። ቀን ከሌት ወንድማችን እዚህ ካይሮ ውስጥ ከዚህ ቀደም ተናግረናል። ጤነኛ በሆነበት ሰዓት ላይ ደካሞችን ወይም ደግሞ ችግር ያለባቸውን ሰዎች በመርዳት፣ የተጣሉትን በማስታረቅ መልካም ሰው ነው ይሄ ሰው። ምናልባትም ከኛም ባለፈ ለሀገርም ለወገንም ብዙ ነገር መስራት የሚችልና ሲሰራ የነበረ ነው። ዛሬ ተይዞ ነው። ሁላችንም ነገ ምናልባት በእንደዚህ አይነት ችግር ውስጥ ገብተን አላህ ሊፈትነን ይችላል እና አይፈትነን። ከተፈተንን ደግሞ ከጎኑ ሆነን ወንድማችንን ከመርዳት ደግሞ ወደኋላ ማለት የለብንም። ብዙ ጊዜ እህቶቻችን ወንድሞቻችን፣ አዎ ዱዓ ያስፈልጋል፣ አላህ ያሽረው፣ አላህ ያድነው። ይሄ ብቻም አይደለም። አላህ ከዱዓው ጎን ሰበብ ይሄ ልጅ የሚፈልገው ይሄንን ብቻም ሳይሆን በትንሽ ነገር ማዳን የምንችለውን ሰው ከሞተ በኋላ ከመቆጨት፣ ችግር ውስጥ የበለጠ አደጋ ውስጥ ከገባ በኋላ ከመነደም፣ አንዳንዴ እንደዚህ መረዳዳት ባለብን ነገር ላይ ብንረዳዳና በተለይ ደግሞ አንዳንዴ ይሄ ነገር በጣም ተጋኖ አይደለም። ካይሮ ያለን ሰዎች information ምናምን እጥረት ሊሆን ይችላል። ለዛም ነው ድጋሚ መስራት የተገደድነው ማለት ነው። ወንድማችንን መርዳት ለምትፈልጉ ካይሮ ያላችሁ እህቶች፣ ወንድሞች ከዚህ በታች የ comment እንትን ላይ እናስቀምጠዋለን። እንዲሁም ደግሞ ተቀናብሮ ይቀርባል። ይሄንን ነገር እናንተ share እያደረጋችሁ ለእህቶች ለወንድሞች፣ ምናልባት እናንተ ጋር ትንሽ ነገር ያላችኋት ገንዘብ እሱ ጋር መጥታ ትርጉም ይኖራታል። ዛሬ ሕክምናውን ከመጀመሩ በፊት ደም ነው አሁን እየተሰጠው ያለው፣ እየሄደ ደም ነው፣ የሰው ደም ነው እየተቀበለ የሚመጣው። ያን አጥቶ እንኳን እየተንከራተተ ያለ ነው። እኛ ጾም እየጾምን አላህ ጋር ብዙ ነገሮች የምንፈልጋቸውን ነገሮች እየጠየቅን ነው፣ ተስፋ እያደረግን ነው። ነገር ግን እዚህ ጋር የምንጠቀምባቸው ሰዎች አሉ። ይህንን ሰው ወንድማችንን ቤታችሁ ሄዳችሁ ብትጠይቁት ካይሮ ያላችሁ ሰዎች ከምንም በላይ ምን እንደሚፈልግ ይነግራችኋል፣ ጤናውን ነው። ስለዚህ ወገን አለኝ፣ ወንድሞች አሉኝ፣ እህቶች አሉኝ ብሎ አንዲት ሚስት ናች አጠገቡ ያለችው፣ ሌላ ሰው የለውም። አጠገቡ ያሉት ትላንትና መልካም ሲያደርግላቸው የነበሩት ወንድሞቹና እህቶቹ ናቸው። ስለዚህ እኛ ደግሞ በተራችን ውለታም ብቻም ሳይሆን ሰው ነው በቃ። ለዚህ ነው ቅድም እምነትም ምንም ያልጠቀስነው ምንድን ነው፣ ወንድማችን ሰው ነው። እዚህ የሚረዱ ሰዎች ይኖሩ ይሆናል፣ ግን በኸይር ነገር ብናስታውሳቸው ምናልባት ይሄ ወንድማችን ባይገርማችሁ ማለት ነው ከዚህ ቀደም በነበረ ረመዳን ላይ ሰው ቤት ኢፍጣር እየተጠራ ባለቤቱን ይዞ መጥቶ ቀጠሮ አክባሪ፣ ሰው አክባሪ፣ እንደፈለገ መጥቶ እንደፈለገ የምታዙት ትሁት የሆነ የነበረ ሰው ነው። አላህ ግን መልካም ሰዎችን ይፈትናል። ከነዚህ ከመልካም ሰዎች ጎን ደግሞ መሆን ደግሞ በፈተናቸው ወቅት ላይ ትልቅ ነገር ነው። ምንም ላናደርግለት እንችላለን፣ ግን ምናልባት እቺን ቪዲዮ የምታዩ ምንም ነገር ባይኖራችሁ እንኳን ይኖረዋል ብላችሁ ፋይዳው ምንድነው? Share እንኳን ብታደርጉት ለተገቢው ሰው ልታደርሱ ትችላላችሁ፣ መርዳት ለሚችለው ሰው ማለት ነው። ብዙ ጊዜ እኛ ምንድነው የምናደርገው? እንዲህ አይነት ቪዲዮ ስናይ ማለሽ በቃ የሚታየን ነገር ምንድነው? Comment ሰጥተን ማለፉ ነው። እሱ ትልቅ ነገር ነው፣ ለሰዎችም ይዳረሳል። ግን ይበልጥ ግን ትኩረት ሰጥታችሁ ይህን ወንድም እኔ ባልረዳው እኔ share ባደረኩት እኮ የሚገባው ሰው ጋር ወይም ደግሞ ተገቢ የሆነው ሰው ጋር ሊደርስ ይችላል ብላችሁ ነይቱ። በዚህ ንያችሁ አላህ የሚፈለገው ቦታ ላይ ሊያደርስ ይችላል። ስለዚህ እስቲ ሰዎችን በመርዳት እነዚህን ሰዎች በመንከባከብ አጠገባቸው በመሆን ፋይዳው ምንድን ነው የሚለውን ነገር ደግሞ ትንሽዬ እንደው ለሁሉም ለሰው የሚመጥን ትንሽዬ ሀሳቡን ወንድማችን ሰላሐዲን እዚህ ጋር የሆነ ነገር ይላችሁና እንቋጨዋለን። ይሄን ቪዲዮ ግን አሁን የቀረጽነውን ቪዲዮ ግን በተቻላችሁ አቅም ሰዎች ዘንድ ተደራሽ አድርጉልን፣ በመላው ዓለም ማለት ነው። ይሄ ልጅ ድኖ ምናልባት ነገ አላህ ዘንድ እኛ ሙከራ ነው የምናደርገው። እኛ የሰው ልጆች ነን፣ ደካሞች ነን። ባለን ነገር ነው የምንንቀሳቀሰው። እንቅስቃሴያችን ደግሞ ብቻችንን አንድ ቦታ ተገድበን ሳይሆን ወንድሞች እህቶች አሉን ብለን ነው። መጀመሪያ ከባዶ ተነስተን ባስተላለፍነው መልእክት መሰረት ነው ሕክምናው ሀ ተብሎ የተጀመረው። ዛሬ ወንድማችን ቢያንስ ተስፋ አግኝቷል ማለት ነው። ወንድሞች አሉኝ እህቶች አሉኝ ብሎ ካልጋው ላይ ነቃ ብሎ ቁጭ ማለት ጀምሯል። ከሚያፈጥሩ ሰዎች ጋር ባይጾምም ከነ ህመሙ አብሮ ቁጭ ብሎ እንትኑን እያሳለፈ ነው። ይሄ እናንተ ባደረጋችሁለት አስተዋጽኦ ነው። ትናንትና ያደረጋችሁለት ሰዎች ዛሬም ብታደርጉለት አጅራችሁ ይጨምራል እንጂ ምንም ከገንዘባችሁ የሚቀንሰው ነገር የለም። ሌሎች ወንድሞችም እህቶችም ደግሞ ይሄንን ነገር ለሰዎች ተደራሽ አድርጉልን። ሁላችሁም በአላህ ስም እንጠይቃችኋለን። ኡስታዝ ሰላሐዲንን አገናኛችኋለሁ። ከዚያ በኋላ እንግዲህ እንትናችንን እንቋጫለን ማለት ነው ፕሮግራማችንን።
አሰላሙ አለይኩም። ያው ከረመዳን በፊት እንደሚታወቀው ረመዳን መግቢያው አካባቢ ቪዲዮዎች ተሰርተዋል። የነፍስ አድን ጥሪ ሁሉም ዘንድ እንዲደርስና ይህንን ወንድማችንን ቶሎ ልንደርስለት እንደሚገባ ያው በቪዲዮም በሁሉም ነገር በጽሁፍም ተገልጿል። ያው አላህ ሱብሓነሁ ወተዓላ እንደሚታወቀው ወለቀድ ከረምና በኒ አደም ብሏል። የሰው ልጅ አክብረነዋል ይላል ከሁሉም ፍጥረታት ማለት ነው። ስለዛ ይሄ የሰው ልጅ ሲባል ምድር ላይ ሲኖር ቢያንስ እርስ በርስ ተካፉልነት አለን። ሲታመም ሕክምና እንዲያገኝ ማድረግ፣ ሲሞት እሱን መቅበር የኛ ኃላፊነት ነው፣ ግዴታችን ነው። እምነት መስፈርት ሊሆን አይችልም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ፊ ኩሊ ከቢድን ረጥቢን ሰደቃ ያሉ፣ ማንኛውም ህይወት ላለው ነገር መጽዋት ማድረግ ሰደቃ ነው ነው ያሉት። ማንኛውም ህይወት ላለው ሀታ አንድ ሴት አንድ የጠማውን ውሻ በማጣጠቷ፣ ያቺ ሴት እኮ ዝሙተኛ ሴት ነበረች በኒ እስራኤልና ድንገት የጉድጓድ ውሃ አጠገብ ሲሽከረከር አግኝታ ይሄ ሰው ጠምቶት ይሄ ውሻ ጠምቶት ሊሆን ይችላል ብላ ወርዳ የምትቀዳበት እንኳን እቃ የላትም ነበር። በጫማዋ ቀርታ በማጠጠቷ ብቻ አላህ ሱብሓነሁ ወተዓላ ወንጀሏን ምሮራት የጀነት አድርጓታል። እና አንደኛ ሰደቃ የወንጀል ምህርታ ሰበብ ነው። ወንጀላችን እንዲማር ከፈለግ ሰደቃ ማብዛት አለብን። ጤንነታችንን የምንጠብቀው በሰደቃ ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አሰደቀቱ ቱጥፊኡል በላ ወይም ደግሞ ተምናኡል በላ አው ተርፈዑል በላ፣ በላን ታነሳለች ነው ያሉት። ድንገት ቤታችን ላይ አካባቢያችን ላይ አገራችን ላይ ሊመጣ ያለን በላ ሰደቃ ይከላከላል ማለት ነው። ሰደቃ የቀብርን ሀሩር ይከላከላል። ቀብር እንደሚታወቀው ጠባብ ጉድጓድ፣ ሀሩራማ፣ ጨለማ ያን ሁላ ከሚጠብቁት አንዱ ትልቁ አምልኮ ሰደቃ ነው። የውመል ቂያማም እንደዚሁ ሰዎች አንድ ስንዝር ስትሆን ፀሐይ ራሳቸው ላይ አናታቸው ላይ ሆና ሰዎች እኮ በላባቸው ብቻ ባህር ይሆናሉ፣ ይሰምጣሉ። ግማሹ እስተ ጉልበቱ፣ ግማሹ እስተ እምብርቱ፣ ግማሹ አንዳንዱን የምትሰምጣቸዋለች ይሄ ላባቸው ማለት የዛን ሰዓት ላይ ከአላህ አርሽ ጥላ ስር እንድትሆን ታደርግሃለች እና በቀኙ ሲሰጥ በግራ ያለ ሰው የማያየው ቀድር የሚሰጡ ናቸው ብለዋል አርሽ ጥላ ስር የሚሆኑ ሰዎች። እና አላህ ሱብሓነሁ ወተዓላ ያ ሞት ከመምጣታችሁ በፊትም ደግሞ ከሰጠናችሁ ስጡ ነው ያለው። እና ማንኛውም ሞት አፋፍ ላይ የደረሰ ሰው በጎ ስራን ሲያስብ መጀመሪያ የሚመጣለት ሰደቃ ነው። ፈአሰደቀ ወአኩን ሚነ ሷሊሒን ነው። እንደው ሰደቃ ሰጥቼ መጽዋት ሰጥቼ ከሷሊሆች ሊሆን ነው የሚለው እንጂ ልስገድ፣ ዘካ ላርግ፣ ልጹም የሚለው አይደለም። ቅድሚያ አእምሮ ላይ የሚመጣውና ሁላችንም ሙስሊም ክርስቲያኑ እምነት ሳንለይ ብሔር ሳንለይ ይህንን ወንድማችንን ልንታደገው ልንደርስለት ይገባል። ቅድሚያ በህይወት እስካለ ነው ልንለፋ ልንደርስለት የሚገባው። ከሞተ በኋላማ ወደ ስራው ነው የሚቀርበው። ጥሩም ከሆነ ጥሩ፣ መጥፎም ከሆነ ያው ወደ ስራው ነው ወደ ሂሳብ ነው የሚገባውና አሁኑ እንድረስለት። በሁላችንም በቁርአኑም በሁሉም መጽሐፍ ላይ ጋር ሰዎችን መርዳት የሚያመሰግን ነገር ወይም ደግሞ ጥሩ ስራ ነገር ነውና እዚህ ላይ ሁላችንም እንረባረብ፣ share እንደራረግ። በጣም በቃ አልረዳንም ቢባል በቃ ጸሎት ነው መጨረሻው ማለት ነው። የማንችለው ከሆነ ዱዓ ማድረግ ነው ለዚህ ሰውዬ ማለት ነው። እና share እንደራረግ፣ ለሌሎችም እናስታውስ። አንድ ሰው ትልቅ ከሚያደርጋቸው እዚህ ረመዳን ውስጥ ሰደቃ ነው። ምክንያቱም በአማን ጊዜ ከሚሰጠው ሰደቃ ይሄ እጥፍ ድርብ ነው። ረመዳን ላይ የሚደረገው ሰደቃ ሶላቱም፣ ጾሙ፣ ሁሉም ነገር እጥፍ ድርብ ነው። ኢንሻአላህ ይህንን ላስታውሳችሁ ፈልጌ ነው። ሀዛ ወላሁ አዕለም ኢንሻአላህ።
ወንድሞቻችን እህቶቻችን comment እያየሁ ነበረ። አዎ ሰምቼ ነበረ ከዚህ በፊት። ኢንሻአላህ ለቲክቶክ ለሌሎች እንደዚህ social media ላይ የሚለቀቁ የሱ ስራ የሆኑ አሁን በሱ በጉዳዩ ዙሪያ የሚመለከት የሚያጠነጥን አጭር ቪዲዮ እኔ ራሴ ሰርቼ እዚህ ቪዲዮ ላይ እዚህ እኔ ያለሁበት page ላይ እለቀዋለሁ። እናንተ ለሁሉም share አድርጉ። የአንድ ደቂቃ የሚሆን የአንድ ደቂቃ ተኩል ቪዲዮ ለቃለሁ። ኢንሻአላህ ሁላችሁም ያንን ለማድረግ ተባበሩ። አሁን ግን ይሄንን ሁሉም ጋር share አድርጉት። ምን ያህል ጉዳዩ አሳሳቢ እንደሆነ ጥልቅ የሆነ ቢያንስ እንኳን ግንዛቤ ለማስጨበጥ ነው። ማስታወቂያ ግን ግንዛቤ አይደለም የሚያስጨብጠው። ለዛ ነው ማስታወቂያ እርዱን ነው። እንዲህ አይነት ችግር ደርሶብናል እርዱን ነው እንጂ ሰፊ የሆነ ስለ ልጁ ጥልቅ የሆነ መረጃ የለም። ይሄን ቪዲዮ ግን የሰማ ከዚህ ቀደሙን ያይና ወንድማችን ኡስታዛችን መሐመድ አሚን ቀድሞ የተናገረው ነገር አለ። አብራችሁ ተያያዥ አድርጋችሁ ከመላው ዓለም ይሄ የኸይር ወር ነው። ማንም ሰው ማትረፍ የሚፈልግበት ነው። መክሰርን ማንም አይፈልግም። ስለዚህ ለወንድማችን በማድረጋችን እንጠቀምበታለን። እጃችንን እንዘርጋለት። እህቶች ወንድሞች፣ ዝም ብላችሁ ቁጭ ባትሉና ይሄንን ነገር ጉዳይ ብላችሁ ለአላህ ብላችሁ ነግሬያችኋለሁ። በጣም ፋይዳ ያለው ልጅ ነው። ቁም ነገር ያላቸው ሰዎች ብዙ ለእኛ ሊሰጡን የሚችሉ ሰዎች እንዲያመልጡን አንፈልግም። በተአምር ማለት ነው። ብዙ ነገር ያለው ሰው ነው ወንድማችን። ስለዚህ ከዚህ ከወንድማችን እኛም ብዙ እንድንጠቀም እሱም ደግሞ ተሽሎት ለሀገሩ ለወገኑ ብዙ ነገር እንዲያገለግል እንድረስለት። ምናልባት ቪዲዮውን እያያችሁት ላይሆን ይችላል። በሚቀናበረው ቪዲዮ ላይ ግን የእሱንም ቪዲዮ አካተን ቆርጠን አብረን ቀላቅለን እናቀርባለን። በዚሁ አጋጣሚ የሀገር ልጆች በስደት ዙሪያ ያላችሁ አጠገቡ ያላችሁ እህቶች፣ ወንድሞች ትብብራችሁ ቤቱ እየሄዳችሁ የምትዘይሩት የምታጽናኑትን በአጠቃላይ በአላህ ስም ሁላችንም እናመሰግናለን። ከጎኑ አልጠፋችሁም። አሁንም ከጎኑ እንድጠፉ አንፈልግም። ሚስቱ ብቻ ናት ያለችው እህቱን ጨምሮ ማለት ነው። ስለዚህ አጠገቡ የሚረዳው ሰው የለም። እኛው ነን እየተረባረብን ያለ ነው። እኛ ደግሞ ከእናንተ የምንፈልገው የመጣ ነው ገንዘባችሁን ፈልገን ነው። ገንዘቡ የእናንተ ገንዘብ ቢኢዝኒላህ በአላህ ፈቃድ ጤናውን ይመልስለታል። ይሄ አዲስ አይደለም። ከ4 ዓመት በፊት ታሞብን ኮቪዱ ስለመጣ ድጋሚ መድኃኒቱን ማግኘት ስላልቻለ ተባባሰበት እንጂ እየተረዳ ያለ ወይም ደግሞ ወደ ጤናው እየተመለሰ የነበረ ወንድማችን ነው። አዲስ ነገር አይደለም በነገራችን ላይ። ስለዚህ እናንተ የምታደርጉለት ከሆነ ወንድማችን በእግሩ ቆሞ እናንተ ማመስገን ይችላል። እናንተን አመሰገነ ማለት ደግሞ አላህን ነው የሚያመሰግነው። አላህ ደግሞ እናንተ ከዚህ ከወንድማችን ጎን የችግሩ ጊዜ አጠገቡ ስለነበራችሁ እሱም ደግሞ በኸይር ነው የሚመነዳችሁ። ምንም አትከስሩም። በሰጣችሁት ብዙ ታተርፋላችሁ። የሰደቃ ገንዘብ ደግሞ ወይም ደግሞ እንደዚህ ነገር አስባችሁ የምትሰጡት ደግሞ ኪሳራ የለም። ይሄን ነው እወቁላችሁ። ብዙዎቻችን የምናወጣው ገንዘብ ተመልሶ የማይመጣ ይመስለናል። የሰደቃ ገንዘብ ምናልባት ሌላ ጊዜ ኡስታዞቻችን ከኛ በተሻለ ሰደቃ ምንድን ነው የሚለውን ነገር ይዘን ስንመጣ በደንብ ትገነዘቡታላችሁ። በላይ ያነሳልናል። ይሄ ኮቪዱ ምኑም ችግሩ ሌላ አይደለም፣ እርስ በርስ መተዛዘን ስላቃተን ነው። አላህ ይሄንን ነገር አምጥቶ የፈተነን እዚህ ሰዓት ላይ ወንድማችንን እንርዳው፣ ካለን ነገር ላይ እናካፍለው ነው። አብራችሁ እንደቆያችሁ comment እየሰጣችሁ አላህ ያሽረው ላላችሁ አሚን እንላለን። ላጽናናችሁት አላህ ያጽናናችሁ። መልካም ነገር ለተመኛችሁት በጠቅላላ ሁላችሁንም እናመሰግናለን። ይህንን ቪዲዮ ግን ካበቃ በኋላ ሁላችሁም share ለማድረግ በአላህ ፍቃድ ተባበሩ እንላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።